የወልቂጤ ከተማ አስተዳደር ከንቲባ አቶ ሙራድ ከድር በእንኳን ደህና መጣችሁ ንግግራቸው እንደገለጹት፣ የየም ዞን ወሰን ተሻጋሪ የወጣቶች በጎ ፍቃድ አገልግሎቱ የሁለቱ ዞኖች አንድነት፣ አብሮነትና ወንድማማችነትን የሚያጎለብት ነው።
ወሰን ተሻጋሪ በጎ ፈቃደኛ በሚል እንዲህ ቀድሞውንም ወንድማማች እህትማማች የነበርን የየም ዞንና የጉራጌ ዞን፣ በተለይም የእኛ ከተማ ወልቂጤ ከተማ አስተዳደር በመምረጥ በዚህ ደረጃ በጎነታችሁ ልታሳዩን መጥታችኋልና በዚህም የተሰማኝን አክብሮት በራሴና በወልቂጤ ሕዝብ ስም ልገልጽላችሁ እወዳለሁ።
የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ወጣቶች ክንፍ ቅርንጫፍ ጽህፈት ቤት ኃላፊ አቶ አብዱ ድንቁ በበኩላቸው፣ የበጎ ፍቃድ አገልግሎቱ ዓላማ በክልሉ ያሉ ወጣቶች እርስ በእርስ ለመተዋወቅና ግንኙነታቸውን ማጠንከር ነው ብለዋል።
ይህንን ሁሉም ልዩ ወረዳና ዞናችን ትስስሩ ማጠናከር፣ ትስስራችን የተጋመደ ነው። ይሄ ደግሞ ትስስር የበለጠ እንዲጠነክር ማድረግ፣ ገዢ ትርክት ማስረጽ፣ ወንድማማችነት እህትማማችነትን ማጠናከር ነው ዋና ዓላማው ይሄኛው።
የጉራጌ ዞን ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የዲሞክራሲ ባህል ግንባታ ዘርፍ ኃላፊ አቶ ሄኖክ አብዱልሰመድ እንደገለጹት፣ በዞኑ በበጀት ዓመቱ ከ800 ሺህ በላይ የማህበረሰብ ክፍሎችን ለማስጠቀም እየተንቀሳቀሱ መሆኑን በመግለጽ፣ በርካታ ወጣቶችን በማሳተፍ ለተግባሩ ሊውል የነበረው ወጪ ማዳን ተችሏል።
በዘንድሮ ዓመት ከ800 ሺህ በላይ የማህበረሰባችን ክፍል ለማስጠቀም እንቅስቃሴዎችን እያደረገን እንገኛለን። በዚህም በርካታ ወጣቶች ተሳታፊ ሆነው ቀላል የማይባል ገንዘብ ማዳን የቻልንበት ትልቅ እድል ነው።
የየም ዞን በጎ አድራጊ ወጣቶች የሰሩት ስራ አብሮነትንና ወንድማማችነትን የሚያጠናክር መሆኑንም አንስተዋል።
የዛሬው ፕሮግራም የየም ወጣቶች ወደ ማህበረሰባችን፣ ወደ እንግዳ ተቀባዩ የጉራጌ ማህበረሰብ ወልቂጤ ከተማ ተገኝተው በጎነትን በጋራ እየሰሩልን እያገዙን የሚገኙበትን ሁኔታ አይተናል። ይህ ትልቅ እሴት ነው። በዚህ መሀል ወንድማማችነት እህትማማችነት የበለጠ ከፍ የሚልበት ሁኔታ እየተፈጠረ ያለበት ሁኔታ ነው ያለው። ይሄ ከዚህ ቀደም የምናደርገው አንዱ ስራዎቻችን ናቸው። እኛም ቀጣይ ላይ ወደ ሌሎች ዞኖች ሄደን የበጎ ፍቃድ ስራዎች የምንሰራበት፣ ሌሎችም ደግሞ በተመሳሳይ ወደ እኛ የሚመጡበት ሁኔታን፣ በተለይ እንደ ክልል ደግሞ ይሄ ትስስራችንን ወንድማማችነታችንን የበለጠ እያጠናከረ የሚሄድ ፕሮግራም ነው።
ወጣት ልደቱ ወልደ መድህን የየም ዞን ወጣቶች ክንፍ ጽህፈት ቤት ኃላፊ በሰጡት አስተያየት፣ የበጎ አድራጎት ስራው አብሮነትንና አንድነትን እንደሚያጠናክር በመግለጽ፣ ለቤት መስሪያ የሚሆን ቆርቆሮ፣ ሚስማር እንዲሁም የተማሪዎች የመማሪያ ደብተርና እስክሪብቶ ድጋፍ ማድረጋቸውን ነው የገለጹት።
ዛሬ ሁለተኛ ዙራችን ነው። ከየም ዞን ተነስተን ወልቂጤ ከተማ ላይ የምናደርገው የአረንጓዴ አሻራ ተግባርና የአረጋውያን ቤት መስራት ለተማሪዎች እንዲሁም ደብተር ጭምር ይዘን ተገኝተን።
ወጣት አብድልሰመድ አብድልበር የወልቂጤ ከተማ ወጣቶች ማህበር ፕሬዝዳንት ሲሆን፣ በዞኑ በርካታ የበጎ ፈቃድ ስራዎች እየሰሩ መሆናቸውን በማንሳት ከየም ዞን ወጣቶች የተበረከተው ግብአት አጋዥ ነው ያሉት።
ብዙ የተቸገሩ ሰዎች አሉ። ብዙ ቦታዎች መድረስ አለብን። ያን ለማድረግ ደግሞ ብዙ resource ኦች ያስፈልጉ፣ ሀብቶች ያስፈልጉሃል እና የም ዞን በዚሁ አጋጣሚ ሳላመሰግን አላልፍም ና ለእኛ ብዙ ግብአት ነው ይዘውልን የመጡት፣ አደራውን ነው የሰጡት። እኛ እንደ ከተማ ደግሞ ወጣት ይህን ቤት አደራውን ተረክበን በቅርብ ጊዜ ውስጥ ቤቱን ሰርተን ለነዛ ለተቸገሩ ሰዎች እፎይታ የሚሆንበትን ነገር አመቻችተን አስደስተን እኛም ራሳችንም ተደስተን ከተማችንም ደግሞ መጥተው የሚያዩበት አጋጣሚ ካለ አደራችን ምን ያህል እንደሆነ፣ የስራ ፍላጎታችን፣ የበጎ ፈቃድ እንግዳ ተቀባይነታችንም ደግሞ ምን ያህል የእውነትም እንደሆነ እንዲረዱ እኛ እንደ ከተማ ወጣቶችም እንደ ከተማችን እንደ መንግስትም በምንችለው ልክ ይህን ቤት ሰርተን ለነዋሪው ምቹ አድርገን እንሰጣለን የሚል ምልከታ አለኝ።
ወይዘሮ ዘይነባ አማን በዕለቱ ድጋፍ ከተደረገላቸው የህብረተሰብ ክፍሎች መካከል ሲሆኑ፣ በተደረገላቸው ድጋፍ ደስታ እንደተሰማቸው ገልጸዋል።
ይህን ነገር ስላደረጋችሁልኝ በጣም ነው ማመሰግናችሁ። እድሜ ጤና እናንተ ይሁን።
በመጨረሻም ወጣቶቹ የችግኝ ተከላ መርሃ ግብር አከናውነዋል።